ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን ታደምጣላችሁ። የመጀመሪያው በቱርክ አንካራ ሲካሄድ የነበረው የኢትዮጵያና የሶማሊያ ድርድር ያለ ውጤት መበተኑ ተሰማ። ይህንን አስመልክቶ ከቱርክ የተሰማውን መግለጫ ታደምጣላችሁ። ሁለተኛው መረጃ ወደ መቀሌ ሲወስደን በመቀሌ በህዝባዊ ወያኔ ሓርነት ትግራይ ህወሓት መከፋፈልና እንዲሁም ከምርጫ ቦርድ እውቅና ውጪ ህወሓት በሰማዕታት ሐውልት አዳራሽ መቀሌ እያደረገ ያለውን ስብሰባ በተመለከተ ፖለቲከኞች ምን አሉ? አሁን ላይ ያለው ሁኔታ ምንድን ነው? እንዲሁም በዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለትም በመድረኩ የተነገረው ነገር አደገኛ መሆኑ ተነግሯል። ይህንን አስመልክቶ ከመቀሌ የተሰማውን መረጃ የማስደምጣችሁ ነው የሚሆነው ማለት ነው። በተለይም ደግሞ ይህ ሁኔታ ግጭት ሊያመጣ ይችላሉ የሚለውንም ፖለቲከኞች ምን አሉ የምታደምጡት ይሆናል። በሌላ በኩል በትናንትናው ዕለት በብሔራዊ ቤተ መንግስት በነበረው የሽልማት ፕሮግራም ላይ 2 ሚሊዮን ብር እንደ ስድብ ቆጥረዋለሁ፣ ሽልማቱንም አልቀበልም ሲሉ ሽልማቱን መልሰው ወደ መቀመጫቸው የሄዱት አሰልጣኝ በዛሬው ዕለት በብሔራዊ ቴሌቪዥን ጣቢያ ቀርበው የይቅርታ መልእክት አስተላልፈዋል። መልእክታቸውንም የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያና በሶማሊያ መካከል በቱርክ ዋና መዲና አንካራ ለ2 ቀናት ሲደረግ የነበረው ድርድር ያለ ውጤት መጠናቀቁ ተሰማ። በኢትዮጵያና በሶማሊያ መካከል የተፈጠረው ዲፕሎማሲያዊ ውጥረትን ለማርገብ ለ2 ቀናት በቱርክ ዋና መዲና አንካራ ሲደረግ የነበረው ድርድር ጉልህ ለውጥ ሳይታይበት ተጠናቋል ተብሏል። ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሌላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ ከፈረመች በኋላ በኢትዮጵያና በሶማሊያ መካከል ውጥረት ነግሶ ቆይቷል። ይህ ስምምነት ኢትዮጵያ የህልውና ጉዳይ ነው የምትለውን የባህር በር ያስገኝላታል የተባለ ሲሆን ሶማሌላንድ ደግሞ በምላሹ የሀገርነት እውቅና ከኢትዮጵያ ታገኛለች። ሶማሊያም በበኩሏ የኢትዮጵያና ሶማሌላንድ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል የቆየች ሲሆን ይህንን ተከትሎ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ለሁለተኛ ዙር ድርድር አንካራ ላይ ተሰባስበው ነበር። በቱርክ የውጭ ጉዳይ ሚኒስትር አደራዳሪነት የተደረገው ንግግር ትናንትና ሲጠናቀቅ የሶስቱ ሀገራት ባለስልጣናት በሰጡት መግለጫ የተወሰነ ለውጥ ቢገኝም ሙሉ ውጤት ሳይገኝ ስብሰባው ተቋጭቷል ብለዋል። እንደቀደመው የአንካራ ድርድር በሁለተኛው ዙር እንዲሁም የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች አሁንም ፊት ለፊት አልተገናኙም። ቀጥተኛ ካልሆነው ሁለተኛ ዙር ንግግር በኋላ በተሰጠው ጋዜጣዊ መግለጫ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በዋነኛ መርሆች ላይ መግባባት መደረሱን ገልጸው ነገር ግን ሙሉ ውጤት አልተደረሰም ብለዋል። የውጭ ጉዳይ ቢሮው በሰጠው መግለጫ ሶስተኛ ዙር ድርድር ለማድረግ ለመስከረም 7 2017 ዓ.ም ቀጠሮ ተይዟልም ብለዋል። ለሶስተኛ ዙር ድርድር ስንዘጋጅ እየገነባን ያለነው መነሳሳት ወደ መፍትሄው ወይም ወደ መጨረሻው መፍትሄ ይወስደናል ብለን እናስባለን ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ አገራቸው ኢትዮጵያ አሁን ላይ ያለውን ልዩነት የሚፈታና ግንኙነት ላይ የሚያደርስ ንግግር ለማድረግ ዝግጁ ናት ሲሉ ተደምጠዋል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞሊም ቱርክ ሁለቱን ሀገራት ለማደራደር የምታደርገውን ጥረት አድንቀው ሁለቱን ሊያግባባ ከሚችል ስምምነት ላይ ለመድረስ ሶማሊያ ዝግጁ ናት ሲሉ ተደምጠዋል። ሁለቱ የውጭ ጉዳይ ሚኒስትሮች ወደ አንካራ ከማቅናታቸው በፊት የሀገሪቱ ፕሬዝደንት ረሲፕ ጣይብ ኤርዶዋን፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝደንት ሐሰን ሼህ መሐመድ ከስምምነት በሚደረስበት ሁኔታ ላይ ነሐሴ 4ና 5 2016 ተነጋግረው ነበር። በቱርክና በሶማሊያ መካከል ያለውን ትብብር አስፈላጊነት አጽንኦት የሰጡት ኤርዶዋን በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ ሀገራቸው ጥረቷን እንደምትቀጥል መናገራቸውን የቱርክ ኮሚኒኬሽን ዳይሬክቶሬት በኤክስ ገጹ ላይ ገልጾ ነበር። ቱርክ ከሶማሊያና ኢትዮጵያ ጋር የጠበቀ ግንኙነት አላት። ቱርክ የሶማሊያን የቅርብ አጋር ስትሆን ትምህርት ቤቶችን፣ ሆስፒታሎችንና መሰረተ ልማቶችን በሶማሊያ ከመገንባትም በተጨማሪ ለበርካታ ሶማሊያውያን የትምህርት ዕድል ሰጥታለች። ከወራት በፊትም ቱርክና ሶማሊያ ጉልህ የሚባል ምጣኔ ሀብታዊና ወታደራዊ ስምምነት አድርገው ግዙፉ የቱርክ የጦር መርከብም ወደ ሶማሊያ ድንበር መላኩ ይታወቃል። በአውሮፓውያኑ 2017 ቱርክ በሞቃዲሾ ትልቁን የባህር ኃይል የጦር ሰፈር ያቋቋመች ሲሆን በዚህ ዓመት ደግሞ ቱርክና ሶማሊያ የመከላከያና የኢኮኖሚ ትብብር ስምምነትን ፈርመዋል። በተመሳሳይ ቱርክና ኢትዮጵያ ወታደራዊና ምጣኔ ሀብታዊ ትስስሮችም ያላት ሲሆን ኢትዮጵያ ቱርክ ሰራሽ የሆኑ ሰው አልባ አውሮፕላኖች ከሚገዙ ቀዳሚ የአፍሪካ ሀገራት መካከል አንዷ ነች። ከዚህም በተጨማሪ ሁለቱ ሀገራት ከጥቂት ዓመታት በፊት ዝርዝሩ ይፋ ያልሆነም ጥብቅ ወታደራዊ ስምምነቶች መፈራረማቸው ይታወቃል። ቱርክ እንዲሁም በሺዎች የሚቆጠሩ ኢትዮጵያውያንን ቀጥረው የሚገኙ በቢሊዮን ዶላሮች የሚገመት ግዙፍ ኢንዱስትሪ በኢትዮጵያ ውስጥ ያላት ባለቤት ነች። ይህንንም ተከትሎ ተንታኞች እንደሚሉት ኢትዮጵያና ሶማሊያን በማደራደር ሂደት ውስጥ ከቱርክ ለሁለቱ ሀገራት የቀረበ ሌላ ሀገር ማግኘት እንደማይቻል ገልጸው ቱርክ ይህንን ድርድር ትገፋበታለች፣ ትቋጫውም ይሆናል በሚል ተስፋቸውን እንደጣሉ ተንታኞች ሲገልጹ ይደመጣል። በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት በምርጫ ቦርድ ህገወጥ ነው የተባለውና ማሳሰቢያ የተሰጠበትን ስብሰባ ዛሬም ለሁለተኛ ቀን እንደቀጠለበት ተሰምቷል። በመቀሌ በሰማዕታት ሐውልት አዳራሽ እየተካሄደ በሚገኘው በዚሁ ስብሰባ ላይ ዶክተር ደብረጽዮንን ጨምሮ የተለያዩ የህወሓት ባለስልጣናት የተገኙ ሲሆን ስብሰባው በዛሬው ዕለትም የቀጠለ ሲሆን የተለያዩ አለመግባባቶች በስብሰባው መሃል እየታዩ እንደሆነ ከስብሰባው የሚወጡት መረጃዎች አመልክተዋል። የህወሓት ቡድን ለሁለት ከተከፈለና በተለይም ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳን የሚደግፉ የቡድኑ አንጃዎች ለሁለት ከተለዩና በስብሰባው እንደማይሳተፉ የገለጹት የአቶ ጌታቸው ረዳ ቡድኖች አሁን ላይ ይህ ስብሰባ መካሄድ እንደሌለበትና መንግስትም ሊያስቆመው እንደሚገባ የፌዴራል መንግስቱን የጠየቁ ሲሆን በአንጻሩ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ግን ስብሰባውን ዛሬም ለሁለተኛ ቀን የቀጠለ ሲሆን ዶክተር ደብረጽዮን ገብረ ሚካኤልም እጅግ ለመድረክ በማይመጠን ንግግር ማንም የበሰበሰ ሊያቆመን አይችልም የሚል ቃል በመጠቀም በመድረኩ ላይ ሲናገሩ ተደምጠዋል። ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ስብሰባ ማድረጉን ተከትሎ ህግ እንዲከበርለት የጠየቀ ሲሆን የፌዴራል መንግስቱም ማሳሰቢያ በሰጠበት በዚህ ስብሰባ ላይ ቀጣይ የሚወስደውን እርምጃ እስካሁን አላመለከተም። ሁኔታዎች በዚህ ሁኔታ ባሉበትና በመቀሌ ውጥረት በነገሰበት በአሁኑ ሁኔታ ግጭቶች ይፈጠራሉ የሚል እምነት እንደሌላቸው ግን ፖለቲከኞች እየገለጹ ነው። የህወሓት ጽህፈት ቤትና ማህተምን የተቆጣጠረው የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን በህወሓት ውስጥ የተፈጠረውን ክፍፍሉንና ከምርጫ ቦርድ ጋር ያለውን ልዩነት ሳይፈታ ለጉባኤ ዝግጅት ማድረጉንና ጉባኤ ማድረጉ በችግር ላይ ሌላ ችግር የሚደርብ ነው ብለውታል። ይህ ጉዳይ በቀጥታ የሚመለከተው አንዱ የህወሓት ቁጥጥር ኮሚሽን አካሄዱን የጠበቀ አይደለም በማለት ራሱን ከዚሁ ከህወሓት ቡድን ማግለሉ ይታወቃል። አቶ ጌታቸው ረዳ ያሉበት 14 የማዕከላዊ ኮሚቴ አባላት እኛ የለንበትም ብለው ራሳቸውን ያገለሉ ሲሆን ለሚመጣው ሁሉ ዶክተር ደብረጽዮን ተጠያቂ እንደሚሆኑ ገልጸዋል። አንድን ጉባኤ ህጋዊ የሚያደርገው በሚመለከተው አካል እውቅና አግኝቶ አሰራሩን ተከትሎ ሲካሄድ ሲሆን አሁን ግን ህወሓት የሚያካሂደው ስብሰባ ፈጽሞ በምርጫ ቦርድ ተቀባይነት እንደማይኖረው አስቀድሞ የተገለጸ በመሆኑ በስብሰባው ላይ የሚወስናቸውም ሆነ የሚመርጣቸው ሰዎች ህጋዊ ሰውነት እንደማይኖራቸው ከወዲሁ ታውቋል። ስለዚህም ጉባኤው ሁኔታዎችን ከማባባስና ግጭቶችን ከመፍጠር የዘለለ ምንም አይነት ትርጉም እንደማይኖረው ይገልጻሉ። ዶክተር ደብረጽዮን ገብረ ሚካኤል ግን ህወሓትን አድኖ ህዝብን ከጥፋት መታደግ የጉባኤው ዋነኛ ዓላማ ነው በማለት የገለጹ ሲሆን ከዚህም ባሻገር ከምናደርገው ስብሰባም ሆነ ከምንወስደው ማንኛውም እርምጃ ማንም የበሰበሰ አካል ሊያስቆመን አይችልም የሚል ንግግር ጠንከር ባሉ ቃላትም ሲናገሩ ተደምጠዋል። የድርጅቱና የህዝቡ የተሟላ ደህንነትን ማረጋገጥ በሚችል መልኩ በዲሞክራሲያዊ ውይይትና ክርክር ብቃት ያላቸው አመራሮችን መምረጥ ይገባናልም ሲሉ አቶ ጌታቸው ረዳን ጨምሮ የህወሓትን ሌላኛውን ቡድን የሚተካ አዲስ አመራርም እንደሚመረጥ ፍንጭ ሰጥተዋል። ጉባኤውን በተመለከተ ፖለቲከኞች እንደሚገልጹት ህወሓት ጉባኤ ማድረጉ ምንም ችግር ላይፈጥር ይችላል፣ ከተራ ስብሰባ የተለየ ተለይቶ ሊታይ አይችልም በማለት ገልጸው ነገር ግን ጉባኤውን ተከትሎ በህወሓት ውስጥ የሚተላለፉ የተለያዩ ውሳኔዎች እውቅና ስለማያገኙ ሌላ ጭቅጭቅና ልዩነትም የሚፈጥሩ ናቸው ብለዋል። ጉባኤው ላይ በእነ አቶ ጌታቸው ረዳና ቡድናቸው ምትክ ሌሎችም የመምረጥ ነገር ካለ ይበልጥ ነገሩን ያከረዋል ብለዋል ፖለቲከኞች ስለ ሁኔታው ሲናገሩ። አቶ ጌታቸው ይቃወሙናል የሚሏቸውን እኛን መሰል አመራሮች ለማስወገድ የሚደረግ ጉባኤ ነው በማለት አስቀድመው ተናግሮ ነበር። በትግራይ ፖለቲካውን የሚከታተሉ አካላት አሁን ላይ በተጨባጭ የሚታይ የግጭት ስጋት የለም በማለት ለቲክቫ የገለጹ ሲሆን ጉባኤውን ተከትሎ ምርጫ ተደርጎ አመራሮችን የማስወገድ ወይም የመተካት ነገር ከመጣ ግን በሂደት ጭቅጭቁና ንትርኩ መጨመሩ እንደማይቀር ያነሳሉ። በፓርቲው ጉዳይ ከፌዴራል መንግስት ጋር ያለውን ልዩነት የመስፋት እድልም ሊኖረው እንደሚችል ገልጸው በፓርቲው ውስጥ ያሉት አንጃዎችም የራሳቸው ደጋፊ ስላላቸው ልዩነታቸው በሰፋ ቁጥር በሂደት ወደ ኃይል እርምጃ እንዳይገቡም ከባድ ስጋት አጭሯል ብለዋል። አሁን ላይ ግን በተጨባጭ የሚታይ ስጋት እንደሌለ ገልጸው ትግራይ ከአስከፊው ጦርነት በቅጡ ሳታገግም በብዙ ተጎጂ ባለበትና ገና ተጠያቂነት ባልተረጋገጠበት ብዙ እገዛ የሚፈልግም ሰው ባለበት፣ ተፈናቃይም ተሟልቶ ባልተመለሰበት፣ ሌሎችም ብዙ ስራዎችን ባልተሰሩበት ይህ የጉባኤና ምዝገባ ጉዳይ የህዝብ አጀንዳ እንዲሆን መደረጉ በርካቶችን ያስቆጣ ሲሆን ይህ ጉዳይ ቀጣይ ቀስ በቀስም በሂደት መሄድ እንደሚችልና መቅደም ያለባቸው ህዝባዊ ጉዳዮችም መቅደም እንደነበረባቸው የሚያነሱ ብዙዎችም ናቸው። በመጨረሻም በትናንትናው ዕለት በብሔራዊ ቤተ መንግስት በተዘጋጀ የምስጋና ፕሮግራም ላይ 2 ሚሊዮን ብር እኔን አይመጥነኝም፣ እንደ ስድብ ነው የምቆጥረው ያሉት አሰልጣኝ ገመዶ ደደፎ መላው የኢትዮጵያን ሕዝብ ይቅርታ አድርጉልኝ፣ ፕሬዝዳንታችንንም እዚያው ሊወጡ ሲሉ ጠብቄ ይቅርታ ጠይቄያለሁ፣ አሁንም ይቅርታ ደግሜ ደግሜ እጠይቃለሁ ሲሉ መልእክት አስተላለፉ። ሁኔታው የብር ጉዳይ አይደለም ያሉት አሰልጣኝ ገመዶ ደደፎ ለኛ ለአሰልጣኞች የተሰጠን ያለው value የተለያየ ነው። እኔ አስተማሪ ነበርኩ። በአስተማሪነቴ ለ9 ዓመታት አገልግያለሁ። የጠላሁት ማንም ለሙያው ቦታ የሚሰጠው ሰው የለም። በሀገራችን ላይ ለሙያ የሚሰጠው ክብር በጣም የሞተ ነው ያሉት አሰልጣኙ ይሄ መሆን የለበትም። ሙያውን እንዴት እናሳድገው? አትሌቲክሱ ወደቀ፣ ውጤታችን ጠፋ ይባላል። እዚህ ጋር ደግሞ አሰልጣኝ ይጠፋል። አትሌትን ያደረሱ አሰልጣኞችም ይጠፋሉ። ስንቶቹ አሰልጣኞችን እያጣን ነው። እዚህ ጋር የሚሰጠው value ቅር ያሰኛል። ከዚህ ቀደም ከሯጮች እኩል ይሁን የኛ ሽልማት በማለት ጠይቀን ነበር። ያ ግን አልሆነም። ለኔ ኒሻኑን ቢሰጡኝ ይሻለኝ ነበረ ብለዋል። በዚህም ለኔ ስሙ ይሻለኛል፣ መኪና ሰጠንህ ብለው ህዝብ መሃል ተናግረው ቁልፍ እዛ ጋር ሰጥተው መኪናውን ባይሰጡኝና 2 ሚሊዮኑን ቢሰጡኝ ደስተኛ ነኝ። አሁን እያልን ያለነው ለኛ የሚሰጠው value ሞራሉ ከገንዘብ ይበልጣል ነው፣ የገንዘብ ጉዳይም አይደለም ሲሉ ተደምጠዋል። የታምራት 7 ሚሊዮን ሽልማት ለኔ ይሰጠኝ እያልኩ አይደለም፣ ነገር ግን የሚገባኝ እንደዚያ ነበረ ሲሉ ተደምጠዋል። ይሄ ለአሰልጣኝ የተሰጠ ያለው ክብርን ከሚገባው በላይ ያንሳል፣ አትሌቶችም ይረሳሉ። እኛ እያለን ያለው የሚሰጠው value ካልተስተካከለ አትሌቲክሱን ይገለዋል ሲሉ በብሔራዊ ቴሌቪዥን ጣቢያ ባስተላለፉት መረጃ ተናግረዋል። በፈጸምኩት ስህተት ግን ዛሬም ይጸጽተኛል። የፕሬዝዳንቷንም ሲወጡ ጠብቄ ይቅርታ ጠይቄ ነበር። አሁንም ይቅርታ እጠይቃለሁ ማለት የሚችለው ይህንን ነው ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።